አስርቱ ቃላት ኢትፍቱ የሚለው የሰው ገንዘብ ወይም የባልንጀራ ሚስቱንም ገንዘቡንም አትመኝ ይላሉ አስርቱ ቃላት ኦሪት ዘጸአት ምዕራፍ 20 ላይ። ይህንን ዳዊት ኢትፍቱን አትውደድ ያለውን የኦርዮ ሚስት ቤርሳቤ ትባላለች። እሷን አይቶ ወደደ። ኢትፍቱ ያለው መውደድ አለመመኘት ራሱ ኃጢአት ነው፣ ያስይዛል። ሁለተኛው ኢትዘሙ አትዜዝም፣ አታመንዝር የሚለው፣ ሶስተኛ አትግደል የሚለውን በአንድ ጊዜ ፈጸመ። ሰይጣን ሲመጣ በጣም ከባድ ነው። አይድረስ ነው የሚባል። እንዴት አድርጎ ብትሉ በአጭሩ ነው የምነግራችሁ። ኦርዮ የዳዊት ከወታደሮቹ አንዱ ነው፣ ወታደር ነው እና ዘመቻ ሂዶ ነበረ። ዘመቻ ሂዶ ሳለ ሚስቱ ቤርሳቤ ትባላለች፣ መልከ መልካም ነበረች እና ከዕለታት በአንድ ቀን ዳዊት ከሰገነት ሆኖ ቤርሳቤህን ከተክል ቦታ ገብታ ስትታጠብ አየ ይላል። ከዚያ በኋላ በዐርቀ ዝሙት ተነደፈ። ማየት መጥፎ ነው። ሆቴል ቤት ገብቶ አልሳሳትም፣ መጠጥ ቤት ገብቶ አልሰክርም፣ ከዳንስ ቤት ገብቶ አልዘፍንም፣ ከዝሙተኞች መንደር ገብቶ አልዘሙትም ማለት ውሸት ውሸት አይቻልም። ማንም እንኳን ወጣቱ ሽማግሌው አይችልም። አርቆ ማሰብ መጠንቀቅ ያስፈልጋል። እና ስላየ ተመኘ። መጀመሪያው ማነው የቀደመው? ተመኘ። አንዱን ኃጢአት ከተመኘ በኋላ ጠየቀች። ማናት አለ። የኦርዮ የወታደርህ ሚስት ናት አለ። አምጡልኝ ብሎ ወሰደና በግብር አወቃት። ዝሙት ፈጸመ። ሁለት ኋላ ወዲያውኑ ደግሞ እግዚአብሔር መቼም አንዳንድ ጊዜ ምክንያት አለውና በዚያ ቀን ደግሞ ተጸነሰ። አንድ ሕፃን ጸነሰች፣ ቤርሳቤ ጸነሰች። ከዚያ በኋላ በኦሪት ውስጥ አንድ ወንድ ከአንዲት ሴት፣ አንዲት ሴት ከአንድ ወንድ ተላልፎ ሴቶች ጸንሰው ከተገኙ ያለባላቸው በደንጊያ ተቀጥቅጠው በእሳት ተቃጥለው ይሙቱ ነው የሚል ሕጉና ያን ጊዜ ቤርሳቤ ጨነቃትና ይህን ፈራጅ ደግሞ ዳዊት ንጉሱ ራሱ ነው። እንግዲህ ተመልከቱ። አይ ጉድ ከባድ እኮ ነው። እንደ ዛሬው ዓለም በእንትን በዚህ በሚዲያ በሚባለው ጸረ ሙስና እያሉ ያስተላልፋሉ። ግን ሙስናውን የሚፈጽሙት እነማን ናቸው? እነዚያ ማለት እኮ ነው። እና ዳዊት ራሱ ፈርዶ ዝሙት የፈጸመ ይቀጥቀጥ ብሎ እሱ ነው የሚፈርድ። እንግዲህ ግን የፈጸመው ማን ነው? ተመልከቱ፣ ራሱ ያው እኮ ነው። እንጠንቀቅ። አታድርጉ እያሉ ከማድረግ እግዚአብሔር ይጠብቀን። በአፍ እየወሸከቱ በልብ ኃጢአት መስራት በጣም ታላቅ ኃጢአት ነው። የኃጢአት ኃጢአት ነው። ከዚያ በኋላ መጣችና ይህን ነገር የፈጸምከው አንተ ነህ፣ ጸንሻለሁ። አሁን ደግሞ ፍርዱን የምትሰጥ አንተ ነህ። አንዲት ሴት ባሏ ከሌለበት ጸንሳ ከተገኘች በእሳት ተቃጥላ ትሙት የምትል አንተ ነህ። አንተ በፈጸምከው ነገር አንተው ፈርደህ ልትገለኝ ነው ወይ አለችው። መላ ፍጠርለት ለዚህ ነገር አለችው። አሰበ ጽንሱን ለማሳሳት ከውትድርና የሄደው ባሏ ይምጣ ብሎ አሰበ። ለማሳሳት፣ ጽንስ ለማሳሳት ላከ። ኢዮአብን ቶሎ ላከው ኦርዮን የሰልፉን የጦርነቱን ልጠይቀው ነው ላክልኝ አለና ላከበት። ተልኮበት መጣ። እንዴት ናችሁ አለ። እግዚአብሔር በቸርነቱ ጠብቆናል። በል ብላ ጠጣ አለና አብልቶ አጠጥቶ አስክሮ ከቤት እደር አለው። ምን ለማድረግ ነው? ጽንሱን ለማሳሳት። አሁን ኦርዮ ደግሞ ንጹሕ ሰው ነው፣ ደግ ሰው ነው። ዘመቻው ሲሄዱ ታቦተ ጽዮን ይዘው ሊሄዱ በረሃ አለች ታቦተ ጽዮን። ሌሎቹም አሉ። ሂድና ከሚስትህ እደር አለው። አይ ጌታዬ እንዴት ብሎ ይሆናል ይሄማ? ታቦተ ጽዮን በድንኳን ከዘመቻ እያለች ወንድሞቼ እነ ኢዮአብ እዚያ እያሉ እኔማ ይሄን አላደርገውም አለና ከዘበኞቹ ጋር አደረ። አይ ጉድ! ትልቅ ሰው ሲዋረድ ከባድ ነው። ደግሞ እግዚአብሔር የታሰበውን የሐሰት መላምት አንዳንድ ጊዜ አያሳካውም፣ አያሳካውም፣ አልተሳካም። አይ ሳይሰክር ቀርቶ ነው አለና በበነገው ጨው ውሃ የሚያስጠማ ምግብ ሰጠ ሰጠና ጠጣለው ጠጣለው አጠጣው። በስካር መንፈስ እንዲሄድ እንዲወድቅ ያድርጎ ነው። ሚስቱ ናት እኮ። ግን እንደነ ኦርዮ ያሉት ታላላቅ ሰዎች እንኳን ከሌላይቱ ሴት ሄደው ዝሙት ሊፈጽሙ ከሚስታቸው እንኳን አይሄዱም። አያችሁ፣ በትክክል ይሄ ነው ክርስቲያን ማለት፣ ጾምን የሚያከብር በዓላትን የሚያከብር። በበነገው ደግሞ ወጥቶ ሄደ። ሰክሯልና ሄዶ ያድራል ብሎ መልእክተኛ አብሮት የሚያየው ላከ። ሲሄድ ዘበኞቹ ጋር አደረ። እሷም አልመጣችም አለችው። ይህ ነገር አልተሳካም። ቤርሳቤህ በእሳት ተቃጥዬ ልሞት ነው እያለች ትጨንቃለች። ዳዊት ደግሞ በእሷ ላይ ሊፈርድ ነው እያለ ይጨንቃል። ሁለቱ ተጨንቀዋል። ኦርዮ ይህን አያውቅም። እግዚአብሔር ባወቀ ደግሞ ኦርዮን ከሚስቱ እንዳይሄድ አደረገ፣ ከለከለ። ማንን ለማጋለጥ ፈልጎ? ሁለቱን። ዳዊትን ሊያጋልጥ ፈልጋል። እግዚአብሔር ያጋልጣል፣ አይድረስ ነው። ከዛ በኋላ ምን ሆነ መሰላችሁ? ኦርዮ ከሚስቱ ከቤቱ አልሄደም፣ ግን ኢየሩሳሌም መጥቷል። መምጣቱ ታውቋል አይደል? ስለዚህ ከሞተ ማንም አያውቀውም አለና ዳዊት ደብዳቤ ጽፎ ኦርዮን ከጦሩ መካከል ተሰልፎ እንዲሞት አድርግ ብሎ ለጦር መሪው ለጦር አዛዡ ለኢዮአብ ደብዳቤ ጽፎ ላከለት። አያችሁ። ሶስተኛው ኢትቅትል ነፍስ አትግደል የሚለውን ሊያስፈጽመው ነው። ያን ወረቀቱን ወሰደ። ባጭሩ ለኢዮአብ ሰጠው፣ ተቀበለው። በበነገው ኦርዮን በጦር ሜዳ አሰልፈው ትተው ሲሸሹ ተደብድቦ ሞተ ኦርዮ። ሶስት ነገሮችን ዳዊት አፈረሰ። አትውደድ ወይም አትመኝ፣ አታመንዝር፣ አትግደል የሚለውን ሶስቱን በአንድ ጊዜ ፈጸመ። ከዚያ እግዚአብሔር ተቆጣ፣ እግዚአብሔር ተበሳጨ፣ ተቆጣ። ቁጠኛ ነው እግዚአብሔር። የእግዚአብሔር ቁጣ ያድርስ። እግዚኦ መዓትከ ይቅሥፈኒ ያለው እኮ በዚህ ጊዜ ነው ዳዊት። አቤቱ በመዓት አትግረፈኝ አለ፣ በቁጣ አትግረፈኝ አለ። መልእክተኛ ላከ እግዚአብሔር ደግሞ ናታን የሚባል ልጅ፣ ሂድና ዳዊትን የኔን ቁጣ ንገረው፣ ተቆጥቻለሁ፣ ንስሐ ካልገባህ እገርፍሃለሁ ብሎሃል። ናታን መጣ፣ ነገረው። በምሳሌ አድርጎ ንጉሥ አለው፣ አቤት እንደው በሀገርህ በከተማ ትልቅ ግፍ ተፈጽሟል አለው። ምንድን ነው አለ። አንድ ባለጸጋ ነበረ፣ ደግሞ አንድ ድሃ አለ በከተማ እና የድሃው አንዲት በግ ናት ያለችው። ከበላው አብልቶ ከጠጣው አጠጥቶ ያኖራታል፣ በአጠገቡ ያስተኛታል፣ በብዙ ገንዘብ ገዝቷታል፣ እንደ ራሱ አድርጎ ይወዳታል። ለባለጸጋው ለሀብታሙ ደግሞ ብዙ በጎች አሉት። በባለጸጋው እንግዳ መጣበት። እንግዳ ሲመጣበት ብዙ በጎች እያሉት ከብዙ በጎቹ አንዲቱን በግ አምጥቶ አርዶ እንግዳውን መሸኘት ሲገባው ከቁጥራቸው እንዳይጎድሉብኝ ብሎ የድሃውን በግ አረደበት። ደግሞ ያ ድሃ እንዳይከሰኝ ብሎ ያን ድሃ ገደለው ያ ባለጸጋ አለው። ተመልከቱ ምሳሌው እንግዲህ ምሳሌ እንዴ በእኔ ከተማማ ይሄ አይደረግም አለ። ይህ ተደርጎ ከተገኘ በአንድ አራት አምስት አስከፍለዋለሁ አለ። ያው ፉከራ ድንፋታ ታውቁት የለ ከላይ ሆኖ የሚደነፋው ሁሉ ገድሎ በሌላው ላይ ይደነፋል። ውስጡን ውስጡን እሱ ነው ግደሉ እያለ የሚያስገድል እንደ ዳዊት ማለት ነው። ግደሉ ብሎ ዳዊት አስገድሏል። ግን ምሳሌው አልገባውም። ያው ነው አንድ ነው ዘመኑ። አስገድሎ መደንፋት፣ ማነው የገደለ? አስቀምጦ ማነው የቀማ? ይሄ ድንፋታ ያለ ነው። ይቻላል እንዲህ ብላ ነው የምትኖር። ራሷ እየገደለች ሌላው እንደገደላት መስላ ትደነፋለች። ራሷ ሰርቃ ማን የሰረቀ እሰረው ፈልገው ሌባውን ትላለች። ራሷ አቃጥላ እነማን ናቸው ያቃጠሉ እርምጃ ይወሰድባቸው ትላለች። እና ይሄ የዳዊት አካሄድ ነበርና ነቢዩ ናታን ይህ መጥቶ ሲነግረው ደነፋ። ማን ነው ይህን ያደረገ? ማን ነው ሰውየውንስ የገደለ የሰውየውን በግስ የቀማ ማን ነው አለው። አይ ኦ ንጉሥ ፈታሕከ በርእስከ፣ ንጉሥ በራስህ ፈረድክ። በግ ድሃ የተባለው ኦርዮ ነው። በግ የድሃ በግ የተባለች ሚስቱ ናት ቤርሳቤህ ናት። እንግዳ የተባለ ፈቃደ ሥጋህ ነው ያንተ። ፈቃደ ሥጋ እንደ እንግዳ አንድ ቀን ይሄዳል፣ አንድ ቀን ይመጣል። ባለጸጋው አንተ ነህ። ብዙ በጎች የተባሉ የአንተ ሚስቶች አሉ። በዘመነ ኦሪት ያን ጊዜ ብዙ ሴቶች ነበር የሚያገቡ። አሁን በወንጌል ግን ክልክል ነው፣ አንዲት ናት።
ብዙ በጎች የተባሉ የአንተ ሴቶች ናቸው፣ ክፋቶች ናቸው። ፈቃደ ሥጋ ሲነሳብህ ከእነዚያ በአንዲቱ መፈጸም ሲገባ ቤርሳቤህን አስቀራህ፣ የማይገባ ስራ ሰራህ፣ ደግሞ ኦርዮን አስገደልከው። በዚህ እግዚአብሔር ተቀይሞብሃል አለው። እግዚአብሔር አይቶኛል አለ ዳዊት። አዎ አይቶሃል። እስከ ማዘን ድረስ ደርሶ አዎ አዝኖ አሳዝኜዋለሁ። አዎ እና ምን ላድርግ? ሊገርፍህ ነው ሊገርፍ ነው አለው። ንስሐ ግባ አለው። ጉድጓድ አስቆፈረ። በቁመቱ ልክ ጉድጓድ አስቆፈረው ለዳዊት። ልብሰ መንግስቱ ውልቅልቅ ዘውዱ ውልቅልቅ አድርጎ ምንጣፍ ለበሰ፣ አመድ ነሰነሰ። ከዚያ ጉድጓድ ውስጥ ገባና ተንበርክኮ ቁሞ ማልቀስ ጀመረ። በድዬ ነው እየተናገረው። እግዚኦ በመዓትከ ኢትቅሥፈኒ፣ አቤቱ ፈርደህ በምታመጣው ጅራፍ እንዳትገርፈኝ፣ ወበመቅሠፍትከ ኢትገሥጸኒ፣ ኧረ አደራህ ኧረ አደራህ ኧረ አደራህ ተሳሃለኒ እግዚኦ እስመ ትንቢያለ ያለ ጊዜ ነው። የኃጢአት በሽተኛ ነኝና እባክህ ይቅር በለኝ እንጂ በሥጋው ምንም አልታመመም። ወፈውሰኒ እስመ ታወከ አዕጽምትየ፣ አጥንቶቼ ታወኩብኝ፣ ሰውነቴ ታወከ፣ ኃጢአት ያሰራኝ ሰውነቴ ታወከብኝ፣ ነፍሴኒ ታወከት ፈድፋደ፣ ይልቁንም ነፍሴ ታውካለች አለ፣ ተጨንቃለች። በድዬሃለሁ። ሶስት ነገር ሶስት ትእዛዝን አፍርሼብሃለሁ። ኢትፍቱን፣ ኢትዘሙ፣ ኢትቅትልን፣ ሶስቱን በአንድ ጊዜ ይቅር በለኝ አለና እንባው ወርዶ ወርዶ ከመሬት ተጠራቅሞ ከእንባው ከዓይኑ የወረደው እንባ ሰርዶ በቀለ ይላል። በእንባው ሰርዶ አበቀለና ትፍትፍ አድርጎ ሰውነቱን ያዘው። በዚያው ገደል ውስጥ በጉድጓድ ውስጥ እንዳለ ፍጹም ንስሐ ማለት ይሄ ነው። ኋላ ንስሐውን ጨርሶ ሲወጣ ሰራዊቱ መቀስ ይዘው ሰውነቱን ትፍትፍ አድርጎ የያዘውን ሰርዶ በመቀስ እየቆረጡ ነው ያለያዩት። አሁን እኛ ንስሐ አባት ሲሰጠን ተፈራርተን ነው። ንስሐ አባቱ ፈሪ ነው። የአሁኑ የስምንተኛው ሺህ ንስሐ አባት ጠበቅ አድርጎ አይሰጥም። እንደ መጽሐፉ ምዕመኑ ተጨናቂ አስጨናቂ እንደው እየፈራ ካህኑ እንደው ምን ያህል ብሰጥህ እያለ እየፈራ ያም ደግሞ ኧረ እንደው መጾም አልችልም በሽታ አለብኝ ሳይኖርበት እኮ ነው ውሸቱን ራሱን ለማዳን። የዳዊት የአዳምና የሔዋን የቅዱስ ጴጥሮስ ንስሐ አንድ ነው። እንባቸው እንደ ኩስኩስት ውሃ ይወርድ ነበር ይላል ያለማቋረጥ። ንስሐ ማለት ይሄ ነው። የማያስለቅስ ንስሐ አባት ንስሐ አባት አይባልም። አንድ ሰው ኃጢአት ሰርቶ ለንስሐ አባቱ ሲነግረው እንዲያለቅስ አንዱ ንስሐ ልቅሶ ነው ብሎ ምን ማለት ጾም ብቻ አይደለም፣ ስግደት ብቻ አይደለም፣ ምጽዋት ብቻ አይደለም። ዋናው ትልቁ ንስሐ እንባ ነው። መጽሐፍ የሚናገረው አዳምና ሔዋን በእንባቸው ነው መድኃኔዓለም ወደዚህ ዓለም መጥቶ ያዳናቸው። ቅዱስ ጴጥሮስን ምርር ብሎ ሲያለቅስ ነው ይቅር ያለው። ዳዊትን ከጉድጓድ ውስጥ ገብቶ እንባውን አፍስሶ በእንባው እሳት አብቅሎ በዚህ ጊዜ ነው እግዚአብሔር ይቅር ያለው። ስለዚህ ንስሐ እንባ ነውና ንስሐ ስንቀበል ከንስሐ አባቶቻችን ማልቀስ አለብን። ትዝ እያለን የሰራነው ኃጢአት ያስቀየምነው እና ይቅር በለኝ አለ እግዚአብሔር። ይቅር አለው ዳዊትን ባጭሩ ምን አለው? ይቅር አለው። ምን ስላደረገ? ንስሐ ስለገባ። ስለዚህ ሁላችን እኛ በሽተኞችና ጤነኞች ነን። እንደ ዳዊት ኃጢአት ከሰራን የኃጢአት በሽተኞች ስለሆነ ንስሐ ያስፈልገናል፣ እንባ ያስፈልገናል፣ ጾም ያስፈልገናል፣ ጸሎት ያስፈልገናል። እና ይህ ምስባክ የዳዊት ምስባክ ዛሬ መጻጉዕ ከሚባለው በዓል ጋራ ቤተክርስቲያን አንድ አድርጋ ታከብርለታለች። እንዴት ነው? የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ተመልከቱ። ባጭሩ ነው የምነግራችሁ፣ አላብዛባችሁም። መድኃኔዓለም ክርስቶስ እያስተማረ ታምራት እያደረገ ሲመላለስ ወእምዝ ኮነ በዓሎሙ ለአይሁድ ዐርገ እግዚእ ኢየሱስ ኢየሩሳሌም። የአይሁድ በዓል በነበረበት ጊዜ መድኃኔዓለም ክርስቶስ ወደ ኢየሩሳሌም ወጣ ይላል። ወሀሎ ህየ ምጥማቃት መጠመቂያ የጸበል ቦታ ነበረ። የጸበል ቦታ ነበረ።
ወይብልዋ በዕብራይስጥ ቤተ ሳይዳ፣ በዕብራይስጥ ቋንቋ ቤተ ሳይዳ፣ ቤተ ሳይድ እንግዲህ ይቅርታ የሚደረግባት ቦታ፣ ዘኩርባጤ የበጎች መዋኛ መታጠቢያ፣ ለመስዋዕት የሚገቡ የሚቀርቡት በጎች ታጥበው ነበር የሚገቡ። እንዲያ ነበር። ቅልምታ ይላታል ይልና ወቦ ህየ ንባራት ሕመምተኞች ከጸበሉ የሚመጡ ሕመምተኞች የሚተኙበት አምስት መደብ ነበረ። ተኝተው የውሃውን መናወጥ ይጠብቁ ነበረ። በሽተኞች ሕመምተኞች ከሳምንት አንድ ቀን ቅዳሜ ቅዳሜ የእግዚአብሔር መልአክ እየወረደ ውሃውን ጸበሉን ይባርከው ነበረ። መጀመሪያ ጸበሉ እንደተባረከ ሂዶ የሚጠመቀው በሽተኛ ይድን ይፈወስ ነበረ። ከዚያ ጸበል ቦታ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ መልአኩ ወርዶ ውሃውን ሲባርከው እወርዳለሁ ሲል አቅም ያላቸው እሱን ገፍተውት ስለሚገቡ አልጋው እንደተጣበቀ 38 ዓመት የኖረ አንድ በሽተኛ ነበረ። ስሙ ማን ይባላል? መጻጉዕ። እንደውም መጻጉዕ የሚለው ለእሱ ነው። በሽተኛ፣ ፍጹም በሽተኛ ማለት ነው። መንቀሳቀስ የማይችል መጻጉዕ። ከዚያ በኋላ ጌታ አልፎ ሲሄድ መጻጉዕን መንገድ ላይ አየውና ወአእመረ ከመ ጎንደየ ደዌሁ፣ በሽታው 38 ዓመት እሱ ጋር እንደኖረ አወቀ። አሁን እኛ ለአንድ ቀን በሽታ ሆነን የተጨነቅነው ገና ላልገባው እኮ ነው። ገና አዲስ አበባ አንድ ሰው ታመመ ተብሎ እኛ ዙሪያችን አያ ዝርክርክ አለ። ሞት እኮ አዲስ አይደለም። ብዙ ሰው አልቀበረም እንዴ? እናቱን ያልቀበራል እንዴ? አባቱን ያልቀበራል እንዴ? አሁን እኮ በቃ እንደ አዲስ ሞት አዲስ ነው እንዴ? እኛ የሚያስፈራ ደግሞም ክርስቲያን የ38 ዓመት በሽተኛ የፈወሰው መድኃኒዓለም ክርስቶስ አብሮ እያለ ለአንድ ሳምንት በሽታ አይፈውስም ብሎ እንዴት ያለ ጭንቀት ነው። የ38ቱን ዓመት በሽተኛ እኮ በሽታው እንደቆየበት አወቀ። መድኃኒዓለም አወቀና ሄዶ ቀረብ አለ። አንተ አለው ትፈቅድ ምትየው ልትድን ትወዳለህ አለው። እችን ቃል ያዙ ሲበሉ ልትድን ትወዳለህ አለው። እኛንም እዚያ የሚለን ዛሬ አትፍሩ፣ እንዲህ የሚል አምላክ አለን። እንዲሁም እባክህ አድነን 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 ተለምኖ ብቻ ሳይሆን እሱ ራሱ ጠይቆ የሚያድን አምላክ አለ። ምንድን ነው ጭንቀቱ? ልትድን ትወዳለሽ የሚል አምላክ አለ። እስኪ ምን ትላላችሁ? ልትድን ትወዳለህ? እስኪ መልሱ። መልስ ነው የምፈልግ። መልሳችሁ እናንተ ጠያቂ ያሳችሁ። እኔማ እየጠየኳችሁ ነው። ልትድን ትወዳለህ? ልትድን ትወጃለሽ? በቃ እንዲህ አለ መድኃኒዓለም። ይህ ነው መልሱ። ምን አለ ታዲያ ጌታ? ልትድን ትወዳለህ አለ ጌታ። መጽሐፉ ምን አለ? መጽሐፉ ከዚሁ ካለሁበት ላይ ያፈውሰኛል አልመሰለውም። እሱ የሚጠብቅ እዛች ከጸበሏ መውረድን ነው። ከጸበሏ ወርዶ ተጠምቆ ምን አለ? ጭንቀቱ እንዳሁኑ ትውልድ እንደዚህ እንደተንዘፈዘፈው ትናንትና በቁሙ እኮ ወድቋል። አይ ጉድ! በወሬ እንጂ የተፈታ እንዲያው ህመሙ የያዘው ዕለትማ ዝም ብሎ ላብላብ ብሎት ነው የሚሞት። ሴትና ወንድ የሚለይበት ነው። አሁን እውነቴን ነው። ደፋርና ፈሪ ገና በወሬ የተፈታ አጥራላት ቤተክርስቲያን። ይህን ማዕጠንት እዩ፣ ተመልከቱ። መድኃኒት ነው። ለወረርሽኝ በሽታ መድኃኒት ፈዋሽ ነው። ጸበሉ ፈዋሽ ነው። ነፍሱ ፈዋሽ እና መጽሐፉ እንዳሁኑ ትውልድ በሩቅ ነው የሚያስብ። አሁን እናንተ ከአሜሪካ ከጀርመን መድኃኒት ይመጣል ነው የምትሉ አይደል የምታስቡ? ከሩቅ አትስቡ። መድኃኒቱ እዚህ ነው ያለ። ማዛጣኑ ነው። እሑድ እሑድ ታጥናል። ይሄ እየወጣ ግን እዚህ ላይ ይቅርታ አንድ መልእክት ልንገራችሁ። ክሰሉ የዚህ ክሰል ይኸው ትንሽ በጣም ልቃቃ ነው እዚህ የሚገዛው እና ወደ በረሃ የምትሄዱ ካላችሁ ጥሩ የእንጨቱ ክሰል አለ በዚታች ወደ አርማጭሆ አምጡልን እባካችሁ ለማዕጠንት እሑድ እሑድ እናጥንላችኋለን። ዛሬ በቀላሉ ነው። እዚህ መካከል ትጉል ይላል ታጥናላችሁ። አንድን በሽታ የሚነካው እንደሌለ ተማመኑ። ይኸው ነግሬያችኋለሁ። እመኑ፣ በቃ አያገኛችሁም። ስለ ዕጣኑ መድኃኒትነት ኋላ እነግራችኋለሁ።
እንትን አምጡልን ክሰል ለቅዳሴ አብይ ጾም አይደለ? ቅዳሴው የሌሊቱ ማዕጠንት ስለማይ ሁሉም ብዙ ስለሆነ ክሰሉ የጾሙ የሌሊቱ ስለሆነ ገንዘብ እንሰጣችኋለን። በተስፋ አምጥታችሁ ለመድኃኔዓለም መባ ከሰጣችሁ እንቀበላለን። አይ በራሴ ገንዘብ አልገዛም በእናንተ ስም ካላችሁ አሁን ጀምረን እንሰጣችኋለን። ብቻ አምጡልን። ወደ በረሃ የምትሄዱ ጥሩን ክሰል አደራችሁ፣ ጥሩን ክሰል ድቃቃ ያልሆነው ለቤተ ክርስቲያን የሚሆነው መብራይት ማለት ነው ራሱ። አሁን ይህ አለ፣ እዚያ ላይ ይታጠናል፣ በዚህ ይታጠናል፣ እናመጣላችኋለን። አባ ጥናቸውን ይዘው በእናንተ መሀል እየገቡ ያጥናቸዋል። እሑድ እሑድ አይዟችሁ፣ ተጀመረ እንግዲህ በሽታው እንደማይገባ ተማመኑ፣ ልባችሁን ሙሉ። በቃ ማንም ሰው ግን እየመጣ እየመጣ ይሳም የፈራ ይፈሪ ሁሉ ይምጣና ይሳም ሁሉ እድሜ ጠጅ ይሽተተው ከዚያ እዚያው እየበደለ ልሞት ነው እያለ የሚፈራ ናበለው ይቅረብ ወደ ቤተክርስቲያን። ቤተክርስቲያን ናት ምንጊዜም መድኃኒቷ። አሁን መንግስትም እንግዲህ መለያዙ ማለት አይቀርም። ስለዚህ የመጨረሻ አዳኝ መድኃኒቱ የስጋ የነፍስም ብንሞት ስለዚህ የምንቀበር። አዎ ቤተክርስቲያን እኮ ሳለንም ህይወታችን ናት። ስንሞትም እኮ የሞተው አስከሬን እዚህ ነው የሚቀበር። ከዚህ የራቀ ሰው ታዲያ ምን ህይወት አለው? እና መጻጉዕን ሊጠብቅ ከሩቅ ተጸበሉ የሚያወርደው ነውና ምን አለ? ልትድን ትወዳለህ ሲለው አዎ እወዳለሁ፣ ግን አለ ግን አልቦ ዘመድ ዘያወርደኒ፣ ወደ ጸበሉ የሚያወርድ ዘመድ የለኝ፣ ዘመዶቼ ጠልተውኝ 38 ዓመት ከተውኝ ማለት ስንቅም አንዳንድ እዚያው የተራረፋቸውን ጸበልተኞች ሲተርፋቸው ለእሱ እየሰጡት ያችን እየበላ ነው የኖረ። ዘመድ የለኝም ባይቀድመኝ አግኝ እወርዳለሁ ሲል ይቀድመኛል አለና እንዲህ ማለቱ ደግሞ ድምፅ ነው። ትች ብሎ ሲያይ ጌታ የ30 ዓመት ሰው ነውና ተሸክሞ ያወርደኛል ብሎ ነው ዘመድ የለኝም ያለ። ፈሊጥ ያስፈልጋል አንዳንድ ጊዜ ዝም ብሎ ግትር መሆን አያስፈልግም። ተጠቅሟል በፈሊጡ በጌታ እድሜውን ሳየው ወጣት አይደለ የ30 ዓመት፣ ኧረ እንደው ተሸክሞ የሚያወርደኝ ዘመድ አጥቼ ነው እንጂ እወዳለሁ አለ። ወይም ደግሞ አምስት ገበያ ሰው ነበር የሚከተለው መድኃኒዓለም። 5,000 ሰው ከሴቶችና ከሕፃናት ውጭ ህብስት አበርክቶ ያበላቸው በአምስት ወገን ይከተሉት ነበር። አንዱ ሺህ ሕዝብ የተራበ ነው። ህብስት አበርክቶ አምስት እንጀራና ሁለት ዓሣ የሚያበረክት ያበላኛል ብሎ በተስፋ ለሆዱ የሚከተለው። ዛሬም ተስፈኛ የራበው ካለ ይምጣ ይከተለው መድኃኒዓለም ያበላዋል እያበረከተ። እንግዲያ በዚያ ነው እንጂ አሁን እንደው ኑሮ ውድነቱ ምንም 5 ሳንቲም የሌላቸው ድሃዎች አሉ አይደል? ማን የሚመግባቸው ዛሬ? እሱ እኮ ነው የሚያበረክተው። አንዱ ገበያ መልኩን ለማየት፣ አንዱ ገበያ በሽተኛ ነው ለመፈወስ፣ አንዱ ገበያ ወንጌልን ለመማር፣ አንዱ ገበያ ደግሞ አይሁዶች ታምራቱና ትምህርቱን ለመንቀፍ ለማሳሳት። እነዚያን ስላየ ከእነዚህ መካከል አንዱ አንተ ይህንን ተሸከምና ወደ ጸበሉ ውሰደው ይድንኛል ብሎ ነበረ ሀሳቡ። መድኃኒዓለም ግን ሁሉ ጸበሉ የእሱ ነው አይደል? ውሃውም የእሱ ነው፣ መሬቱም የእሱ ነው፣ ሰማዩም የእሱ ነው፣ ምድሩም የእሱ ነው። የሚሳነው ነገር የለምና ምን አለው? ግድ የለም ዋናው ልትድን መወደድክን ነው እንጂ የጠየቅኩ ለማውረድ ብለህማ አትስብ አለው። እወዳለሁ እንግዲያስ አለው። በል ተነስና አልጋህን ተሸከም አለው። እኔ ፈለግኩ ነው በል ተነስና አልጋህን ተሸከም ሲለው አለና ለመሞከር ብቻ ያቺ ሰውነቱ ከሳለች። መንኗል እዚያው ያለፈው ኤድስ የሚባለው አመንምን ነበር። ያ ተረስቶ ደግሞ አሁን ለጉንፋን የሚያህል ጭንቀት ያም አላስጨነቀኛል። የለም ቀን ቀን ነው እንጂ ሌሊት የለም ነበር አይደል ወጣቱ ለዝሙት የለም ኤድስ ቀን ነው እንጂ ሌሊት አይዝም እያለ በገዛ እጁ መች ሞት ይፈራል አይደል? ለዚህ ሰሞን እንግዲህ ምን አስፈራው? አትፍሩ፣ አይዟችሁ። ተነስ አልጋህን ተሸከምና ሂድ። ተንሥእ ንሣእ ዐራተከ፣ ተነስ አልጋህን ተሸከም ወእቱ ቤተከ፣ አልጋህን ተሸክመህ ከቤት ሄደህ ግባ። በምን ፈወሰው? በቃሉ። ቃሉ ፈውስ ነው። መልኩንም በማየቱ መድኃኒዓለም መልኩን ማየት መድኃኒት ነው። ዘፈረ ልብሱ የልብሱ ዘርፍ 12 ዓመት ደም ሲፈሳት የነበረችውን ሴት የልብሱን ዘርፍ ዳሳ ነው የተፈወሰች። የልብሱ ዘርፍ መድኃኒት ነው። ዓይኑ መድኃኒት ነው። እጁ መድኃኒት ነው። እግሩ መድኃኒት ነው። ድምፁ መድኃኒት ነው። ቃሉ ፈውስ ነው። በቃሉ ነው የፈወሰው መጻጉዕን በቃሉ ተነስ ነው ያለው እኮ ዳን እኮ አላለች። እኛን እኮ እንዲህ ነው የሚለን፣ አይዟችሁ አልጋህን ተሸከምና ተነስ ነው የሚል እኮ። ትድን ትወዳለህ አስፈቅዶ አይ ቸርነት፣ አይ ምሕረት፣ ልትድን ትወዳለህ ብሎ የሚፈውስ አምላክ ምን ያህል ትከፍላለህ ነው የምንል እኛ አይደለ? ቢድንም ባይድንም አሁን ትድናለህ የሚል አይጠየቅም። ምን ያህል ነው ክፍያው ያህል ነው እንጂ የሚባል ልትድን ጥያቄ የለም። ቢድንም ባይድንም። መድኃኔዓለም ግን መድኃኒትነቱ እሱ ራሱ ስለሆነ ስለሚያውቅ ፍጥረቶቹ ስለሆኑ ለፍጥረቱ የሚያዝን ስለሆነ ከፍጥረቱ ገንዘብ አይቀበልም። ሁሉ እኮ ቤተሰቡ ነው ለሱ የፈጠረው እሱ ነው። ስለዚህ ከቤተሰብ ገንዘብ ይከፈላል መቀበል አለ። እንደዚያ እኮ ነው መድኃኔዓለም እኮ ሁላችን አሁን እዚህ ያለነው ምኖቹ ነን? ቤተሰቦቹ እኮ ነን። አረ ለቤተሰቦቹ የማያዝን አባት አለ ብላችሁ ታስባላችሁ? እነ መጻጉዕን የፈወሰ እኛን ክርስቲያን የተባልነው በሱ በስሙ በክርስቶስ ክርስቲያን የተባልነው አያድነንም ብላችሁ ታስባላችሁ? አትስቡ። መድኃኒታችን ነው፣ ያድነናል። ኢየሱስ ማለት መድኃኒት ማለት ነው። ከዚያ በኋላ መጻጉዕን አልጋህን ተሸክመህ ሂድ አለውና ምን አለው? አልጋህን ተሸክመህ ሂድ ካለው በኋላ ሄደና አልጋውን ተሸክሞ ሲሄድ ጸሐፍት ፈሪሳውያን የሚባሉት ሰንበትን ቅዳሜ ቀን አልጋ የምትሸከም ለምንድን ነው? በሀገራችን በሰንበት ቀን አልጋ መሸከም ኃጢአት ነው አሉና ያዙት። ኧረ እኔ አይደለሁም እኮ የተሸከምኩ ራሴ እኮ አንስቼ አይደለም የተሸከምኩ። እንግዲያ ማን ነው? አንድ ሰው ነው ያሸከመኝ። ተመልከት ተመልከት፣ ቢያድኑትም ችግር ቢገሉትም ችግር ወዳጁን አያውቅ መጻጉዕ ያን ሁሉ የ38 ዓመት በሽታ ረሳና እኔ እኮ አይደለሁም ሰንበት ነው የሻርኩ። እንግዲያ ማን ነው ያዳነኝ ሰውዬ አልጋህን ተሸክመህ ሂድ ብሎኝ ነው። ማን ነው ሰውየው? ኧረ አላውቀውም። ምንም እንደ እሉንታ የሌለው የተረገመ እንኳን ያን ያህል በሽታ ኑሮበት በአንድ ቀን እንኳን የታመመ ሰው የጠየቀ ሰው ውለታው ይረሳል አይረሳም? ያ መጻጉዕ ግን የማይረባ ሰው ነውና ከዚያ በላ አሳየን አሉት። ጌታን አገኘው ምኩራቡ ይሄ ነው ያዳነኝ አለው። ከዚያ በኋላ አይሁድ ጌታን ተጣሉት። ጌታ ምን አለው መጻጉዕን? አንተ ዑቅ ዳግመ ኢታብስ፣ ሁለተኛ እንዳትበድል ተጠንቀቅ። ባለፈው ይቅር ብዬሃለሁ፣ ሁለተኛ ኃጢአት እንዳትሰራ ተጠንቀቅ አለው። የፊቱን ስለሚያውቅ ኋላ በተሰቀለ ጊዜ በዕለተ ዓርብ ከምስክሮቹ አንዱ ይህ መጻጉዕ ነበረ። መጻጉዕ አቤት፣ በቅዳሜ ቀን ድነህ አዎ ድኛለሁ። ማን ያዳነህ? እንዴ እኔ አድነኝ አላልኩት፣ ራሱ ተጥለቅልቆ ላድን ብሎ ነው ያዳነኝ። ይሄ ኢየሱስ ክርስቶስ ማለት በጥፊ ጌታን የበላበት ወጭት ሰባሪ ይባላል። ከሃዲ ከሃዲ ፈውሱን ምሕረቱን በጥፊ የመታ ግን እግዚአብሔር እዚያው ላይ መለሰለት። በጥፊ የመታባት እጁ እዚች አንሳ ድረስ ድርቅ ስልል አለች። ድርቅ ከእሳት እንደገባች ምንድን ምን እጁ ለምን ነው የሰደደው? እሳተ መለኮት እኮ ነው መድኃኔዓለም። እኛን ለማዳን ሰው ስለሆነ ስጋ ስለተዋሃደ እሳተ መለኮት ስለሆነ ያን እሳት እንዲህ አድርጎ ሲነካው እጁ ቅጥል ድድድ ድውየ ዘኃጢአት ድውየ ዘመቅሰፍት ይባላል። አሁንም የሚመጣው በሽታ የመቅሰፍት በሽታ ከሆነ እግዚአብሔርን አስቀይመነው እንደ መጻጉዕ ከሆነ ይቅር ይበለን እያልን እንጸልያለን። ከዚህ በኋላ መጻጉዕ ኃጢአተኛ ሆነ። ሁለተኛ አትበድል ተብሎ ነበር፣ በደለ፣ እንዲያ ሆነ። ይህ ዛሬው መጻጉዕ የሚባለው ሕሙማን የፈወሰበት በዓል ነውና አንደኛ ልትድኑ ትወዳላችሁ የሚለውን ጥያቄ ያቀርብልናል። ባጭሩ ላለንበት ወቅት አጋጣሚ ስለሆነ ልትድኑ ትወዳላችሁ ይለናል። አዎ እንበል መልሱ ቃሉ እሱ ስለሆነ እንደዚህ ካለ ደግሞ አንፍራ እንድናለን ማለት ነው። ሁለተኛ መጻጉዕን የፈወሰው ከጸበል ቦታ ነውና ጸበል ትሄዳላችሁ ሁላችሁ ከዛሬ ጀምሮ ጸበል መድኃኔዓለም በጸበል ቦታ ይገኛል። ተጠመቁ ተጠመቁ። አንድ ጸበል እንይዛለን። ሁለት ንስሐ እንግባ። ብንሞትም ባንሞትም ከሞትንም እሰየ ጥሩ ነው። የማይል በሽታ ወደዋለሁ። እናንተ ተጸበሉ ይሆናል። ለምን ቶሎ ይገላል ስለሚባል ንስሐ ለንስሐ ያዘጋጃል። ይምጣ፣ ምን ችግር አለ? አይቀር ዘንድሮ ባንሞት ከርሞ አንቀር፣ ከርሞ ባንቀር እዚያ የሁለተኛው አንቀር አይደል? ስለዚህ ንስሐ እንግባ። ይህ ያዘጋጅ ነው የሚሞት ጥሩ ሞት ነው፣ ጥሩ በሽታ ነው። ግን ቶሎ ስለሚመለስ አይዟችሁ አትፍሩ። ብዙ አጥር ታጥሮበታል። ይህን ዕጣን ታዩታላችሁ። ይሄ ለእሱ አጥር ነው፣ ጸበሉ አጥር ነው። በአንገታችሁ ደግሞ መስቀል፣ ለሕፃናቱ መስቀል ሰሩላቸው። ትንሽ ትንሽ መስቀል አለች ያለ የምትሸጥ እሷ ሞተ በኩር ነው እና እሱ ይፈራል። መስቀል ካሰረ ሰው አይጠጋም። መድኃኒቱ ስጋው ደግሞ መድኃኒቱ ነው። ስጋው ደግሞ እንቀበል፣ ጸበል እንጠጣ፣ እምነት እንያዝ። የቅዱስ ያሬድን እምነት ያዙ። ትናንትና እዚያ ፊት አቦ የነበራችሁ ነግሬያችኋለሁ። ቅዱስ ያሬድ እዚህ ሲሜ ታውቁት የለ ጃናሞራ በጌዳ ጸለምት የዚያ አካባቢ ወረዳ ሰው ለሕፃናት የሚያስሩላቸው የቅዱስ ያሬድን እምነት ነው። ነጭ ነው እምነቱ፣ ጻዳ ነጭ ከተሰወረበት ነው የሚፈላ ከገዳሙ። ያንን እምነት ለሕፃናቱ ሰሩላቸው አስመጡታችሁ። ነጭ ነው፣ መድኃኒት ነው። እንኳን ይህንን የአሁኑን ጉንፋን በሽታ ከባድ በሽታ ቢመጣ የቅዱስ ያሬድ እምነት ተከላካይ ነው። ብዙዎች እንደው አሁን በነነዌ ደርሰው መጥተዋል አላችሁ የምታወቁት አስመጡ ወገዳሙ መባም ይላካል። ትልቅ መድኃኒት ነው የቅዱስ ያሬድ እምነት። ይህን ያዙ። ያሁና ላይ ጻድቃን ሁሉ የመድኃኒዓለም እዚህ እምነቱ ራሱ እንደው የሚገርማችሁ ነገር መድኃኒዓለም ሲተከል ለዚህ በሽታ ነው የተተከለ። ከዚህ እንዳትቀሩ አደራችሁ፣ አትጡ። እየመጣችሁ አስቀድሱ፣ ሳሙ። ማለዳ ማታም እየመጣችሁ እንዴት ብትሉ ባጭሩ ልንገራችሁ። መድኃኒዓለም ይህ ቦታ አፄ ፋሲል ነግሰው ሳለ እንዲህ ከተማውም ሰራዊቱም ሁሉ እንዳሁኑ ወረርሽኝ በሽታ ቸነፈር ይባላል፣ ወረርሽኝ ይባላል። መጥቶ ያዘባቸው፣ ብዙ ሰው ሞተባቸው። እዚያ ሲያለቅሱ አንድ ባሕታዊ መጡና ምን ነው የሚያለቅሱ ንጉሥ፣ ምን ነው ያለቅሳሉ አሏቸው። ባጭሩ ጨርሻለሁ። እዚያ ሰራዊቱም ህዝቡም አለቀብኝ፣ እንግዲህ እኔ ብቻዬን ቀርቼ ምን አደርጋለሁ? ወረርሽኝ የሚባል በሽታ ቸነፈር የሚባል በሽታ መጥቶ አሉ። ለዚህማ ታዲያ ምን ችግር አለው? በከተማው መካከል እዚህ መሀሉ ላይ ተራራው ላይ ቤተክርስቲያን ያሰሩና የመድኃኔዓለምን ጽላት አስገብተው ይታጠን። ለዚያ ነው የምናጥንላችሁ። አሁን እሑድ እሑድ ይታጠናል ያልኳችሁ ዝም ብዬ እንዳይመስላችሁ። ይታጠን። ማዕጠንቱ ሲታጠን በሽታው እየበነነ የሚጠፋ ማዕጠንቱ ያስለቅቀዋል አላቸው። እሺ ብለው እንግዲህ መድኃኔዓለም ቤተክርስቲያኑ ተሰራ፣ ተተከለ። ሎቱ ስብሐት ፈቃዱ ነው። እዚህ ላይ ተተከለ። በአፄ ፋሲል፣ አፄ ፋሲል ናቸው የሚተከሉት። አልፈረሰም። ድርቡሽ አላቃጠለው፣ ጣሊያን አላቃጠለው፣ አማሌቅ አላቃጠለው። እንዲህ እንዳለ ታዩታላችሁ። ማን ያለከው ማን ብሎ ሲመጣ በደንብ እየነደፈ ነው የሚሰደው። አለች ነጭ መሬት እያስረገረገ አይን አይኑን በደንብ በደንብ ያቀምሰዋል። አሁንም ተደፍሮ ሊመጣ ታዲያ እዚያ ጽላቱ ገባ። ማዕጠንቱ ሲታጠን ወደ ጎንደር ሰራዊቱ ህዝቡ ወድቆ የነበረው ብድግ አለ። አንድ ጊዜ ቸነፈር በሽታ ወረርሽኝ ይዞት የነበረው በማዕጠንቱ በዚህ በማዕጠንቱ ሽታ ተፈወሰ። ጎንደር ሰላም ሆነች ይላል ታሪኩ ላይ። እና የመድኃኔዓለም የተተከለ ለማዕጠንቱ ነው ለበሽተኞች። ስለዚህ ይህንን እሑድ እሑድ ስለምናጥነው ከሰሉን አምጡልን ይታጠንላችኋል። እየመጣችሁ ሳሙ። የወረርሽኝ በሽታ መድኃኒት ከምን አለ? መንበረ መንግስት መድኃኔዓለም አለላችሁ። እሱ ራሱ መድኃኔዓለም ነው። አትፍሩ፣ አትደንግጡ ለማለት ነው። አንዱ ይሄ ነው። ሌላው ደግሞ ለዚህ በሽታ መድኃኒቱ እመቤታችን ቅድስት ድንግል ማርያም ማዕጠንቱ ኦሪት ዘኍልቍ ምዕራፍ 16 ቁጥር 44 ላይ ሲያዙ ማስታወሻ ያዙ፣ ማስታወሻ ያዙ። ኦሪት በሉ ዘኍልቍ ምዕራፍ 16 ቁጥር 46 ላይ የአሁኑ በሽታ አሁን የሚባለው እንደ ጉንፋን ወረርሽኝ አሁን ቀላል ነው፣ ኧረ ከባድ ነው። በእነ ሙሴና በእነ አሮን ጊዜ መጣ ቸነፈር የሚባል በሽታ፣ እንደ በፊት የሚጠርግ በሽታ መጣ። ከዚያ በኋላ ህዝቡ ማለቅ ሲጀምሩ ሙሴ ወደቀ፣ ከድንኳኑ ደጃፍ ሄዶ ወደቀ። ጌታዬ ሆይ ህዝቡ አለቀ። እርግጥ ተሳስተው ነው እነሱ፣ ዝም ብሎ አይደለም፣ በኃጢአታቸው ነው። ሙሴና አሮንን እንጣላለን ብለው በጠላትነት ተነስተውባቸው ነው። እግዚአብሔር ዝም ብሎ አያመጣም፣ ምክንያት አለው። እና ሙሴ ሄዶ ሲወድቅ እግዚአብሔር ሙሴን አየው። አቤቱ ጌታዬ አለ ሙሴ፣ ሕዝቡ አለቁ፣ ወደ ምድረ ሳይደርሱ አለቁ። ምን ላድርግ አለ። እነሱ ራሳቸው እኮ ናቸው አንተን እየተጣሉ አለ። አንተን እያዋረዱ እየሰደቡ እኮ ነው። ስለናቁ እኮ ነው። በአንተ ምክንያት ነው ይህ መቅሰፍት የመጣ። ዛሬ እኮ ቅዱሳን ስለተናቁ ነው ይህ የሚመጣ። ዝም ብሎ እንዳይመስላችሁ አይደል? እመቤታችን አታማልድም የሚለው በዝቷል። መላእክት አያማልድም የሚለው በዝቷል። ቅዱሳን እየጠላው በዝቷል። ስለዚህ እግዚአብሔር ደግሞ ቅዱሳን ሲሰደቡ ስለማይወድ እዚያው መጽሐፍ ቅዱስ ላይ ተመልከቱ። አንተ ሙሴና አሮን ስለተሳደቡ ስለናቁ ነው ያ በሽታ የመጣ የወረራቸው። አሁን ምናልባት እግዚአብሔር እንግዲህ ሁሉም ያ ባይሆን ቅዱሳን የሚያቃልለው ስለበዛ በዚያም ሊሆን ይችላል አመጣጡ። ግን ቸር ነውና እና ይስደቡኝ ምንም አትፍራ አትበል ነው የምትለኝ? አዎ። እሺ ወንድምህ አሮንን ጥራው ጠራው። ልብሰ ተክህኖ ይልበስ። ጽናውን ያዙ። ልብሰ ተክህኖ ማለት ይሄ ነው። እሳቸው የለበሱት ልብሰ ተክህኖውን ይዞ ማዕጠንት ወርቅ ይለዋል። ይሄ ማዕጠንቱን ይዞ የታመሙትን ሰዎች በዚህ በኩል ያስቀምጣቸው፣ ያልታመሙትን በዚህ በኩል ያስቀምጣቸው። እሱ በመካከል ይግባና ይጠንላቸው። ህመሙ ከበሽተኞቹ ወደ ጤነኞቹ አይተላለፍም። የእግዚአብሔር መልእክት ነው። የታመሙትን ወዲያው ይነሳሉ አለው። እሺ አለና አሮን ልብሰ ተክህኖ ለበሰ፣ ይህንን ማዕጠንት ያዘ፣ ዕጣኑን ጨመረ፣ ሁሉን አደረገ። ወደ ህዝቡ ገባና ይሄ ስብሐት ወክብር እያለ ሲያጥን የዕጣኑ ሽታ እየሄደ በአፍንጫቸው ሲገባ ወድቀው እንዲህ ወድቀው ታመው ነበር። ብድግ በአንድ ጊዜ ሕመምተኛው ሁሉ በማዕጠንቱ ተፈወሰ። በአንድ ቆም ማጨብጨብ የለም፣ እንድታጨበጭብ አይደለም፣ ልባችሁ ያጨብጭብ። እኔ ያደርጋለሁ እሱም ተናግሯል። ልብሳችሁን አትቅደዱ፣ ልባችሁን ቅደዱ ይላል ነብዩ። እግዚአብሔር የሚፈልገው ልብ የልብን እንጂ የአፍን ውልብልታ፣ እልልታ፣ ግርግርታ፣ የእጅ ጭብጨባ ምንም አይደለም፣ ከልብ ነው። አሁን በልባችሁ ይህ ማዕጠንት ሲታጠን እንደ አሮን እንድናለን ብላችሁ አምናችኋል? በእውነት አሁን ማታ ሄዳችሁ ልንሞት ነው አትሉም? ለሌላ ስትወሩ ራሳችሁን በራሳችሁ ታዘቡ። እውነቴን እኮ ነው። ይሄ ነው የሚፈልገው የልብ ነው። እኔ በፍጹም ይህ ህመም አያጠቃኝም። ምክንያቱም መጽሐፍ ቅዱስም ነግሬያችኋለሁ። ጽፋችሁ የለ ሂዱና አንብቡት። ኦሪት ዘኍልቍ ምዕራፍ 16 ከቁጥር 1 ጀምራችሁ ስትመለከቱ ይህን ታገኙታላችሁ። አሮን መጣና ገብቶ አጠነ፣ ስብሐት ወክብር እያላጠነ መዓዛው ሲሸታቸው ሕመምተኞች ምን ሆኑ? ተነሱ። ጤነኞችስ እየሄደ በአፍንጫቸው ሲገባ ማዕጠንቱ ያ በሽታ ትቷቸው እያለፋቸው እየጎደታቸው ሄደ ሳይነካቸው። እንዲህ ተብሎ በአባቶቻችን በእነ ሙሴ በእነ አሮን ተነግሯል ተጽፏልና ይህ ማዕጠንት መላልሼ የምነግራችሁ መድኃኒት ነው። ይህ ስላለ የአሮን አምላክ የሙሴ አምላክ ዛሬ ሕዝቡ እንዳይታመሙ ሕመሙ እንዳይመጣ በዚህ ማዕጠንት ፈውሳቸው ብላ ቤተክርስቲያን ጸሎተ ዕጣን የሚባል ጸሎት አለ። ያ ተደግሞ ነው የሚታጠንና አይዟችሁ አትፍሩ ነው።